بسم الله الرحمن الرحيم.
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
ዛሬ ማውራት የምፈልገው ርዕስ በጣም አስፈላጊና አንገብጋቢ የሆነ ርዕስ ነው። እሱ ምንድነው ከተባለ الاستقامة على دين الله تعالى፣ በጌታ በአላህ سبحانه وتعالى ሃይማኖት ዲን ላይ መጽናት። ይሄ ሁሌ መነሳትና ማውራት ያለብን ርዕስ ነው። እኛ ጌታን አላህ سبحانه وتعالى የምናመልከው ለተወሰነ ጊዜ በተወሰነ ቦታ ብቻ አይደለም። በሁሉም ሁኔታ ላይ በሁሉም ጊዜ ጌታን አላህ سبحانه وتعالى መገዛት አለብን።
واعبد ربك حتى يأتيك اليقين.
ኢስቲቃማ በጣም አስፈላጊ የሆነ ርዕስ ነው። ሰውየው ዲኑ ላይ ከጸና ነው በአዱኛም በአኺራም ደስታን የሚያገኘው። ሰውየው ዲኑ ላይ ከጸና ነው ከቀብር ቅጣት መዳን የሚችለው። كما قال الله جل وعلا:
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم.
ሰዎች መከራ ውስጥ ገብቶ ተጨናንቆ አጠገቡ ያሉ ሰው የትኛው ሐኪም ቤት እንውሰደው እያሉ፣ የትኛው ዶክተር እንላክለት እያሉ፣ አረ ሼኮችን ጥሩልኝ ቁርአን ይቀራበት እያሉ ሰከራ ውስጥ በሚገቡበት ሰዓት አማኝ የሆኑ ሰዎች ግን ከዚህ ሁሉ የጸዱ ናቸው። ብሎ ብሎ መላእክቶች ይመጡና እነሱን ያበስሯቸዋል።
نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون.
በአዱኛ ላይ እያለ እኛ የእናንተ ወዳጆች ነበር። ይሄ ብቻ ነው። ወፊል አኺራ በአኺራም ከእናንተ ጋር የምንሆነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ሲናገር
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون.
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሞቷል።
إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون.
አላህ Subhanahu Wa Ta'ala ኢስቲቃማን ለእኛ ብቻ አይደለም ያዘዘው፣ ሐታ ለረሱል ሰለላሁ ዐለይሂ ወሰለም ራሱ አዟቸዋል።
فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير.
ኢደን አንተ ኢስቲቃማ ላይ እንዳትቆይ፣ ኢስቲቃማ እንዳትይዝ የሚከለክልህ ብዙ ነገሮች አሉ። ከነዚህ ነገሮች መራቅ አለብህ። አንደኛው ኢስቲቃማ ላይ እንዳትጸና፣ ኢስቲቃማ እንዳትይዝ የሚያደርግ ነገር ምንድነው ከተባለ አሽርክ ቢላህ፣ በአላህ ማጋራት። ሌላኛው አሻህዋ ስሜትህን ተቆጣጠር። ሌላኛው አሸይጣን ነው፣ ያ የኛ ጠላት። በመቀጠል የምናየው ርዕስ ኢስቲቃማ አይነት አለው። በምን አይነት ኢስቲቃማ የምናደርገው እኛ በመጀመሪያ ደረጃ አንደኛ ኢስቲቃማ የሚኖረን ነገር አልኢስቲቃመቱ አልዓቂዳ፣ ተውሂድ ላይ አቂዳ ላይ ጽናት ይገባል፣ ጽናት ይኑርክ። ሌላኛው ዒባዳ ላይ መጽናት አለበት። አላህን በዒባዳ መነጠል አለበት ከተባለ ዒባዳ ላይ ጽናት፣ ቅድም ያለው ነገር ላይ ሰላት ላይ፣ ዝክር ላይ፣ ቁርአን መቅራት ላይ፣ አዝካር ሰባ ወልመሳ ኢዘን በዒባዳ ላይ መጽናት አለብን። በምንሰራው በማንኛውም ዒባዳ ላይ መጽናት አለብን። በተለይ ደግሞ ወንድሞቼ፣ በተለይ አደራ አልዕልሙ ሸርዒ የሸሪያ እውቀትን ተማሩ። ትንሽ ሰው ብትሆንም ራሱ እድሜ ከ40 ነው ተማር፣ ችግር የለውም። እድሜ ከ50 ነው ተማር፣ ችግር የለውም። ባቅመ እድሜ ከ70 ነው ተማር። እነዛ ሰሓቦች እኮ ግማሾቹ ሲመጡ እድሜያቸው በጣም ገፍቶ ነበረ። ግን በዛ እድሜያቸው ቁርአንን ቀርቶ ቁርአን ያሐፈዙ፣ ቁርአንን በተግባር ያሳዩናል።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. أحمده جل وعلا أن جمعنا في هذا اللقاء. አላህን ስብሓነሁ ወተዓላ እናመሰግነዋለን ተመልሰን ስለተገናኘን ማለት ነው። ዛሬ ማውራት የምፈልገው ርዕስ በጣም አስፈላጊና አንገብጋቢ የሆነ ርዕስ ነው። እሱ ምንድነው ከተባለ አልኢስቲቃመቱ ዐላ ዲንላሂ ተዓላ፣ በጌታ በአላህ ስብሓነሁ ወተዓላ ሃይማኖት ዲን ላይ መጽናት። ይሄ ሁሌ መነሳትና ማውራት ያለብን ርዕስ ነው። እኛ ጌታን አላህ ስብሓነሁ ወተዓላ የምናመልከው ለተወሰነ ጊዜ በተወሰነ ቦታ ብቻ አይደለም። በሁሉም ሁኔታ ላይ በሁሉም ጊዜ ጌታን አላህ ስብሓነሁ ወተዓላ መገዛት አለብን። ኢስቲቃማ በጣም አስፈላጊ የሆነ ርዕስ ነው። ሰውየው ዲኑ ላይ ከጸና ነው በአዱኛም በአኺራም ደስታን የሚያገኘው። ሰውየው ዲኑ ላይ ከጸና ነው ከቀብር ቅጣት መዳን የሚችለው። كما قال الله جل وعلا:
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم.
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة. إن الذين እነዛ قالوا ያሉት ምንድን ነው ያሉት? ረቡና አላህ ጌታችን አላህ ነው ያሉት። ጌታችን አላህ ነው ሲባል ይሄን ነገር ብቻ በምላስ መናገር አይደለም። ያን ነገር በቀልቡ አምኖ ተቀብሎ በስራ ያን ነገር አሳይቶ ከተከተለ ማለት ነው። إن الذين قالوا ربنا الله ጌታችን አላህ ስብሓነሁ ወተዓላ አምላካችን አላህ ነው ያሉ። ከዛ በኋላስ ثم استقاموا በዛ ላይ የጸኑ ጽናት ያገኙ፣ ጽናት ያላቸው እነዚህ ሰዎች የሚያገኙት ነገር ምንድን ነው? የሚጠቀሙት ጥቅም ምንድን ነው ከተባለ ተተነዘሉ ዐለይሂም አልመላኢካ፣ በእነሱ ላይ መላኢካ ትወርዳለች። በተለይ በጣም አስፈላጊ በሆነበት ሰዓት የረሕመት መላኢኮች እሱ ዘንዳ ይወርዳሉ። ሞት አፋፍ ላይ ያለ ሰኽራ ውስጥ በገባበት ሰዓት መላኢኮች ይወርዳሉ። የረሕመት መላኢኮች እሱ ዘንዳ ይመጣሉ። ለምንድን ነው የሚመጡት ካሉ እሱን ሊያበስሩት ነው። አላህ ተኻፉ ይሉታል፣ እንዳትፈራ ይሉታል። ወዴት ነው የሚሄደው ብለህ እንዳትፈራ፣ ወላ ተሕዘኑ፣ ከኋላ ደግሞ ለቤተሰቦች ምንድን ነው የተውኩትን ብለህ ደግሞ እንዳታዝን እንዳታስብ። በል ከዚህም አልፎ ወአብሽሩ ቢልጀነት አለቲ ኩንቱም ቱዓዱን፣ እኛ አንተን በጀነት እናበስርሃለን፣ በዛ አላህ ስብሓነሁ ወተዓላ ለእናንተ ቃል የገባው ጀነት የተዘጋጀችው አላህ ለሚፈሩ ሰዎች ነው። ኡዒደት ሊልሙተቂን፣ በዛ ጀነት እነሱን ያበስራሉ። አልጀና የእሷ ጎን ብቻ ዐርዱ ሰማዋት ወልአርድ የሆነው በዛ ያስደስቱታል፣ ያበስሩታል። ወአብሽሩ ቢልጀነት አለቲ ኩንቱም ቱዓዱን። ይሄ ብቻ ነው፣ ሌላ ነገርም አለ። ነሕኑ አውልያኡኩም ፊል ሐያቲ ዱንያ፣ እኛ እኮ አዱኛ ላይ እናንተ እየኖራችሁ አዱኛ ላይ እኮ እያላችሁ እኛ እናንተ ወዳጆች ነበር ይሏቸዋል። ኢዘን ኢማኑከ ቢላሂ ጀለ ወዐላ ወእስቲቃመቱከ ፊ ዲንላሂ ጀለ ወዐላ፣ አንተ በአላህ ማመንክ በአላህ ስብሓነሁ ወተዓላ ዲን ላይ መጽናትህ እንደዚህ አይነት ፈድልን እንደዚህ አይነት ቦታን ትርፍን ታገኛለህ። ሰዎች መከራ ውስጥ ገብቶ ተጨናንቆ አጠገቡ ያሉ ሰው የትኛው ሐኪም ቤት እንውሰደው እያሉ፣ የትኛው ዶክተር እንላክለት እያሉ፣ አረ ሼኮችን ጥሩልኝ ቁርአን ይቀራበት እያሉ ሰክራ ውስጥ በሚገቡበት ሰዓት አማኝ የሆኑ ሰዎች ግን ከዚህ ሁሉ የጸዱ ናቸው። ብሎ ብሎ መላእክቶች ይመጡና እነሱን ያበስሯቸዋል። ነሕኑ አውልያኡኩም ፊል ሐያቲ ዱንያ፣ በአዱኛ ላይ ምን ያለ እኛ የእናንተ ወዳጆች ነበር። ይሄ ብቻ ነው። ወፊል አኺራ፣ በአኺራም ከእናንተ ጋር የምንሆነው። ይሄ ምንድን ነው? الاستقامة في دين الله جل وعلا له فضل عظيم፣ ትልቅን ቦታ እንዳለው ከዚህ ላይ እንረዳለን ማለት ነው። በሌላ ቦታ ላይ አላህ ስብሓነሁ ወተዓላ ሲናገር
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون. أولئك أصحاب الجنة خالدين فيها جزاء بما كانوا يعملون.
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون. إن الذين قالوا ربنا الله እነዛ አምላካችን ጌታችን አላህ ስብሓነሁ ወተዓላ ነው ያሉት፣ ጌታን አላህ ስብሓነሁ ወተዓላ በዒባዳ ነጥሎ እሱ የተገዙት፣ አላህን ስብሓነሁ ወተዓላ ብቻ የፈሩ፣ እሱም ብቻ የለመኑ፣ ለእሱ ብቻ ያረዱ፣ በሱ መንገድ ላይ ብቻ የኖሩ፣ በሱ መንገድ ላይ ብቻ የሞቱ ሰዎች በአላህ ያመኑ ይህን ነገር የተገበሩ ثم استقاموا በዛ ደግሞ የጸኑ ሰዎች የእነሱን ዒባዳ ከጁምዓ ጋር ብቻ አያይዙትም። የእነሱ ሰላትን ጁምዓ ብቻ ጠብቆ አይደለም የሚሰግዱት። የእነሱ ሰላትን ለዒድ ብቻ ብሎ አይደለም የሚሰግዱት።
የሚተገብሩት፣ በሁሉም ጊዜ በሁሉም ሁኔታ ላይ ጌታን አላህ ስብሓነሁ ወተዓላ ይገዛሉ። ያ ብቻ አይደለም፣ ثم استقاموا በዛ ደግሞ ጽናት ያደረጉ በዛ ላይ የጸኑ ሰዎች ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ምንም ፍራቻ እነሱ ጋር አይደርስም፣ ምንም መጨነቅም የለባቸውም። በል ከዚህም አልፎ ሌላ ነገር ያገኛሉ። ምንን? ኡላኢከ አስሓቡል ጀና። ያ ሱብሓነላህ፣ እነዛ እኮ የጀነት ሰዎች ናቸው ይባላል። ኡላኢከ አስሓቡል ጀና። ያ ብቻ ነው፣ ኻሊዲነ ፊሃ፣ በዛ ጀነት ዘላለም ነው የሚኖሩት። ጀዛአን ቢማ ካኑ ያዕመሉን። ይሄ ደግሞ ምንድነው? እነሱ በሰሩት ምንዳ የሚያገኙት ነገር ነው ማለት ነው። እዚህ ጋር ቆም ብለን ማስታወስ ያለብን ትልቅ ታሪክ አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነሱ ሰው ናቸው። እዚህ ዓለም ላይ የሚኖሩት የተገደበላቸው ቀን ገደብ አለ። ያን ቀንን ከጨረሱ ጊዜያቸው ካለቀ ከዚህ ዓለም በሞት ይለያሉ፣ ይሄዳሉ። በል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሞቷል።
إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون.
إنك ميت وإنهم ميتون እንዳለው አላህ ስብሓነሁ ወተዓላ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዚህ ዓለም ላይ ሲሞቱ፣ ከዚህ ዓለም ላይ ሲለዩ ሰሃቦች በጣም ደነገጡ። ረሱልን በጣም ስለሚወዱ፣ እሳቸውን በጣም ስለሚከተሉ፣ የሰሩትን ነገር ሁሉ ስለሚተገብሩ፣ ስለሚሰሩ በጣም ደነገጡ፣ በጣም ተጨናነቁ። ሐታ ኢማን የነበራቸውም ራሱ አንዳንዴ እኮ ሞት ብዙ ነገር እንድትረሳ ያደርግሃል። ራስህን እንድትስት ያደርግሃል። በል ከነዛ ሰሃቦች ጀግና የሚባለው አልፋሩቅ ዑመር ብኑ ኸጣብ ረዲየላሁ ተዓላ አንሁ ጀግናው፣ እሱ በሄደበት መንገድ ሸይጣን የማይሄድበት የሆኑ ጀግናው ሰሓቢ አለዚ ቡሽረ ቢልጀና ጀግናው የሚባለው ግን በዚህ ቦታ ላይ የተናገረው ንግግር አለ። ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ሲሞቱ ምን አለ? ረሱል ሰለላሁ ዐለይሂ ወሰለም አልሞቱም አለ። በእሳቸው ወህይ እየወረደላቸው ነው፣ ወህይ ሊቀበሉ ይሉት እንጂ እሳቸው አልሞቱም አለ። ያ ብቻ ነው። በጣም ይፈራል። እንኳን ሰው ሸይጣንም ከሱ ይፈራል። ምን አለ? ሰይፉን አወጣና ከእናንተ ውስጥ አንድ ሰው ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ሞቷል ብሎ የሚናገር ሰው ካለ ወየውለታል፣ ጭንቅላቱን በሰይፍ መቆርጥለታል። በዚህን ጊዜ አስዲቅ አቡበክር ስዲቅ ዓብደላህ ብን ዑስማን ረዲየላሁ ተዓላ አንሁ ተነሳና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኹጥባ ከሚያደርጉበት ሚንበር ላይ አንድን ደረጃ ዝቅ አለና ኹጥባ አደረገ። አላህን አመሰገነ። በረሱል ሰለላሁ ዐለይሂ ወሰለም ሰላትና ሰላምን ካወረደ በኋላ ምን አለ? መን ካነ የዕቡዱ ሙሐመድ ፈኢነ ሙሐመድ ሰለላሁ ዐለይሂ ወሰለም ቀድ ማት ወመን ካነ የዕቡዱ ላህ ፈኢነ ላህ ሐዩን ላ የሙት። ተነሳ፣ ቆመ፣ ንግግርን አደረገ። ዑመር እስከዛ ሰዓት ድረስ አልተረጋጋም። አንድ ሰው እንዲናገርም አይፈለግም። ምን አለ? አቡበክር ስዲቅ ረዲየላሁ ተዓላ አንሁ ምን አለ? መን ካነ የዕቡዱ ሙሐመድ፣ ከእናንተ ውስጥ ሙሐመድን የሚያመልክ ሰው ካለ ፈኢነ ሙሐመድ ሰለላሁ ዐለይሂ ወሰለም ቀድ ማት፣ ረሱል ሰለላሁ ዐለይሂ ወሰለም በእርግጥ ሞቷል። ለምን አላህ ቃል ገብቷል? ኢነከ መይቱን ወኢነሁ መይቱን ብሏል። አንተም ትሞታለህ፣ ህዝቦችክም ሰሓቦችክም ይሞታሉ። ነገር ግን አለ ወመን ካነ የዕቡዱ ላህ፣ ግን ከእናንተ ውስጥ ጌታን አላህ ስብሓነሁ ወተዓላ የሚያመልክ ሰው ካለ ፈኢነ አላህ ሐዩን ላ የሙት፣ አላህ የሚሞት አምላክ አይደለም፣ ሁሌ ሐይ ነው፣ እሱን ያመልካል። በዚህም ጊዜ ሐታ ዑመር እቺ የቁርአን አያ ሲያዳምጥ ደነገጠች። የቁርአን አያ አሁን እንደወረደች ተሰማውና ሰይፉን ጥሎ ቁጭ ብሎ ማልቀስን ጀመረ። ሰሓቦቹም ተረጋጉ። እኔ ምለው ደግሞ ምንድን ነው፣ ከእናንተ ውስጥ ረመዳን የሚያመልክ ሰው ካለ ረመዳን ለአንድ ወር ነው ሊመጣል ይሄዳል። ወይም ደግሞ አንድ እንግዳ ሲመጣ ብቻ የምትመጡ ወንድሞች፣ ወይም ደግሞ ጁምዓን ብቻ ጠብቃችሁ የምትሰግዱ ወንድሞች፣ ወይም ደግሞ ዒድን ብቻ ጠብቃችሁ የምትሰግዱ ወንድሞች ወይም ደግሞ ኢማናችሁ ከነ በአየር የሚቀያየር ከሆነ ኢስቲቃማ ያላላችሁ ሰዎች እናንተ ሕያው የሆነውን ሐይ የሆነውን ጌታ እያመለካችሁ አይደለም ማለት ነው። ወይ ነፍሳችሁን ነው የምታመልኩት፣ ወይም ደግሞ ሰውን እያመለካችሁ። አላህ እናመልካለን የምትሉ ከሆነ ፈስተቂሙ ዐላ ጣዓቲላህ፣ በአላህ ስብሓነሁ ወተዓላ ዒባዳ ላይ ጽኑ፣ በዛ ላይ ቆዩ። ዒባዳችሁን በቀን እንዳትገድቡት። ጌታን አላህ ስብሓነሁ ወተዓላ ሁሌ ተገዙ። አላህ ስብሓነሁ ወተዓላ ኢስቲቃማን ለእኛ ብቻ አይደለም ያዘዘው፣ ሐታ ለረሱል ሰለላሁ ዐለይሂ ወሰለም ራሱ አዟቸዋል።
فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير.
ፈስተቂም ከማ ኡሚርተ ተብሏል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንደ ታዘዝከው ጽና ተብሏል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በዚህ ዙሪያ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰሓቢ ወደ እሳቸው መጣና ጥያቄን ጠየቃቸው። ሱፊያን ብን ዓብድላህ የሚባለው ሰሓቢ ምን አላቸው? ቃለ ያ ረሱለላህ ሰለላሁ ዐለይሂ ወአሊሂ ወሰለም ቁል ሊ ፊል ኢስላሚ ላ አስአሉ ዐንሁ ገይረክ። እርሶ የአላህ መልእክተኛ ወይ ዓለይሂ ሰላቱ ወሰላም እስቲ በእስልምና ውስጥ የሆነ ነገር በሉኝ፣ የሆነ ነገር ንገሩኝ፣ ከእርሶ በኋላ ሌላ ሰው ማልጠይቅ አደራ በሉኝ ንገሩኝ ብሎ ጠየቃቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ቁል አመንቱ ቢላህ ሱመ እስተቂም። ቁል አመንቱ ቢላህ ሱመ እስተቂም። በል እኔ በአላህ አምኛለሁ በል፣ ጌታን አላህ ስብሓነሁ ወተዓላ ተገዛው፣ ሱመ እስተቂም፣ በዛ ነገር ላይ ደግሞ ጽና። ይህ ሰሓቢ ሱፊያን ብን ዓብድላህ ተቀፊ የሚባለው ሰሓቢ ይህን ጥያቄ ጠየቀ። እሳቸው የመለሱት መልስ ደግሞ ለሱ ብቻ አይደለም ለእኛም ነው የሚጠቅመው። እናንተም በአላህ አምነናል በሉ፣ ጌታን አላህ ስብሓነሁ ወተዓላ ተገዙ፣ አላህን ስብሓነሁ ወተዓላ በዒባዳ ነጥሉ። ከዛ በኋላ ثم استقيموا በዛ ላይ ጽኑ። ሌላ ቦታ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث ثوبان ረዲየላሁ ተዓላ ዐንሁም ይላሉ استقيموا ይላሉ፣ ጽኑ ጽኑ። ኸይር ስራ ላይ ደግሞ ጣሩ፣ መጣር አለብህ። ኸይር ስራ ላይ እስቲቃማ ሲባል የሆነ ቀላል ነገር አይደለም። አንተ የሚፈታተን ነገር ነው። ዛሬ በነሻጥ የሆነ ዕልም ልትጀምር ትችላለህ፣ የሆነ ደርስ ልትጀምር ትችላለህ። መቀጠል አለብህ። ዛሬ ጀማዓ መምጣት ልትጀምር ትችላለህ። ቀጥልበት። ነፍስህን ያዛት፣ ተቆጣጠራት። ዛሬ ቁርአን መቅራት ትጀምራለህ። ቀጥልበት፣ ጥናበት። ግን በተለይ ደግሞ ኸይር ስራ ስትሰራ ከአቅም ጋር የሚሆን ስራ ስራ። ችግራችን ይሄ ነው። የሆነ ኸይር ነገር እንጀምራለን፣ ከአቅማችን በላይ ነው የምንጀምረው። ከዛ በኋላ በዛ ነገር ላይ መጽናትን አንችልም። ግን ተወዳጅ ስራ የሚባለው አላህ ስብሓነሁ ወተዓላ ዘንዳ ኢስቲቃማ ያለው ትንሽ ነገር ቢሆንም፣ ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث عائشة ምን ይላሉ? أحب الأعمال إلى الله أدومها وإن قل። ተወዳጅ ስራ የሚባለው አላህ ስብሓነሁ ወተዓላ ጋር ጽናትን ያለው ነገር ነው። ወኢን ቀለ ትንሽም ራሱ ቢሆን። አንተ ዛሬ በየቀኑ አንድ ሰፍሐን ብቻ ነው ቁርአን መቅራት እችላለሁ የምትል ከሆነ ፈስተቂም ዐላ ዛሊክ፣ በዛ ላይ ጽና። በየቀኑ አንድ ሰፍሐን በመቅራት ጽና። እኔ ዛሬ በየቀኑ መቅራት የምችለው ወይ ነው በሳምንት መቅራት የምችለው ሁለት ቀን ብቻ ነው ካልክ በዛ ላይ ጽና። ሁለቷን ቀን ናና ፕሮግራም ተከታተል፣ ደርስን ቅራ፣ ወንድሞች ሲያስተምሩ ተከታተላቸው። አይ እኔ በአቅሜ የምችለው በየሳምንቱ ሰኞና ሐሙስን መጾም አልችልም፣ ነገር ግን ደግሞ ወር በገባ 3 ቀን መጾም እችላለሁ የምን ቤት እሱን እችላለሁ የምትል ከሆነ ፈስተቂም ዐላ ዛሊክ፣ በዛ ላይ ጽና። አይ እኔ ሌሊትን እየቆምኩኝ ሌሊቱን ሙሉ መስገድ አልችልም፣ ወይም ደግሞ ግማሽ ሌሊት መስገድ አልችልም፣ ወይም ደግሞ 11 ረክዓ መስገድ አልችልም ምትል ከሆነ ችግር የለውም። የምችለው አቅምህን ያዝ። አንድ ረክዓ ውትር ከሆነ በዛ ላይ ጽናበት። ሶስት ብታደርገው ደግሞ ተወዳጅ ነው። ሶስት ላይ ምጽና ከሆነ አሪፍ ነው። አይ አቅሜ ይችላል አምስት አደርገዋለሁ፣ አልሐምዱሊላህ ጥሩ ነው፣ ጽናበት። ግን ዛሬ አምስት ሰግደህ ነገ ሶስት እንዳትሰግድ፣ ወይም ደግሞ ዛሬ 11 ሰግድና ነገ ከነጭራሹ እንዳታቆም። ይህ ትልቅ ወንጀል ነው። ራስን መጉዳት ነው። ጽናትን እንዳይለቅ ማሳየት ነው። በዛም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ለአንድ ሰሐቢ ሲነግሩት ያ ዓብደላህ ላ ተኩን ምስለ ፉላን ካነ የቁሙ ሌይል ፈተረከ ቅያም ሌይል። አንተ የአላህ ባሪያ ወይ እንደ አከሌ እንዳትሆን። ያ አከሌ የሚባለው ሰውዬ እኮ ሌሊትን ቆሞ ይሰግድ ነበረ። ግን ከዛ በኋላ ከተወሰነ ጊዜ በኋላ ያን ነገርን መስገድን ሌሊትን ቆሞ መስገድን አቆመ። እንደዛ እንዳትሆን ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ሰሐቢ ይመክራሉ። ኢደን አንተም በአቅምህ የምችለው ነገር ያዝ። እኔ በየቀኑ አንድ ሱራ ማፈዝ እችላለሁ የምትል ከሆነ ጁዝ ዐማን ሐፍዝ እንጂ ዘለህ አራትን ሰፍሐ ሁለትን ሰፍሐ አፍዛለሁ ብለህ ነገ ከነጭራሽ ከቁርአን እንዳትርቅ። በአቅምህ ያዝ። በአቅምህ ጌታክን አላህ ስብሓነሁ ወተዓላ ተገዛ። ይሄ ኢስቲቃማ አሁን የጠቀስነው በሱ ዙሪያ ላይ የተለያየ የቁርአን አያን ያመጣ ነው። እንደዛው ደግሞ የረሱሉን ዓለይሂ ሰላቱ ወሰላም አሐዲሶችን ያመጣ ነው። ኢስቲቃማ ማ ሁወ ኢስቲቃማ? ኢስቲቃማ ምንድን ነው? ኢስቲቃማ ምንድን ነው? قال أبو بكر الصديق رضي الله تعالى عنه الاستقامة على الأوامر والنواهي። ኢስቲቃማ ማለት አላህ ያዘዘው ነገር መታዘዝ ማለት፣ አላህ የከለከለው ነገር ደግሞ መከልከል ማለት። ይሄ ነው ኢስቲቃማ። قال عثمان ابن عفان رضي الله تعالى عنه الاستقامة إخلاص العبادة لله። ኢስቲቃማ ማለት የምትሰራውን ስራ ለጌታ ለአላህ ስብሓነሁ ወተዓላ ብቻ አድርግ ያን ነገር መስራት ነው። ኢስቲቃማ ይሄ ትንሽ ነገር ብትሆንም ቢበዛም ያን የምትሰራውን ዒባዳ ለአላህ ብቻ አድርገህ ስራ። ያን ዒባዳ ለአላህ ብቻ አድርገህ የምትሰራ ከሆነ ኢስቲቃማ ይኖራል። ኢደን ይሄ ነው። ለምን ቅድም እንዳልነውም ይሄ ኢስቲቃማ ላይ ሐታ ረሱል ሰለላሁ ዐለይሂ ወሰለም ኢስቲቃማ እንዲኖራቸው አላህ ስብሓነሁ ወተዓላ አዘዋቸዋል። ፈስተቂም ከማ ኡሚርተ ወመን ታበ መዐክ፣ ጽና እንደታዘዝከው።
ካንተ ጋር ያሉ ሰዎችም ዲናቸው ላይ ይጽኑ ብሎ አላህ ስብሓነሁ ወተዓላ ስለተናገረ ማለት ነው። ኢዘን አንተ ኢስቲቃማ ላይ እንዳትቆይ፣ ኢስቲቃማ እንዳትይዝ የሚከለክልህ ብዙ ነገሮች አሉ። ከነዚህ ነገሮች መራቅ አለብህ። ከነዚህ ነገሮች መራቅ አለብህ። አንደኛው ኢስቲቃማ ላይ እንዳትጸና፣ ኢስቲቃማ እንዳትይዝ የሚያደርግ ነገር ምንድነው ከተባለ አሽርክ ቢላህ፣ በአላህ ማጋራት። ሽርክ ውስጥ ከወደቅ ኢስቲቃማ የለም። ለምን? ዛሬ ያን ታመልካለህ፣ ነገ ይህን ታመልካለህ፣ ነገ ያን ትፈራለህ፣ ነገ ለዚህ ታርዳለህ፣ ከነገ ወዲያ ደግሞ ለአክሬ ታርዳለህ። ይመጣና ደግሞ ያኛው ቀይ ፍየል አምጣ፣ ጥቁር ፍየል አምጣ፣ ጣጣ ያበዛብሃል። ኢስቲቃማ ታጣለህ። ከዚህ ነገር ራቅ፣ ሽርክ ራቅ። ሌላኛው ኢስቲቃማ እንዳይኖርህ የሚከለክል ነገር ምንድነው? አሻህዋ፣ ስሜትህ ነው። ስሜትህን ተቆጣጠራት። ስሜትህን ተቆጣጠራት። መጥፎ ቦታ እንዳታልፍክ ስሜትህን በኸይር ነገር busy አድርጋት። ራስህን busy አድርግ። ኸይር ስራ ስራ። ክፍት ሰዓት እንዳትሰጥ። ሌላኛው ኢስቲቃማ እንዳይኖረን የሚከለክለን ነገር አሸይጣን ነው። ያ የኛ ጠላት፣ ትልቁ የኛ ጠላት የሆነው ሸይጣን ከሱ ምራቅ፣ እንዴት ምርቀው? قل أذكار الصباح والمساء، قل أذكار النوم، قل أذكار الخروج من البيت والدخول إلى البيت። እነዚህ አዝካሮችን በል። ከእንቅልፍ ስትነሳ አዝካሮችን በል። የሚባሉ አዝካሮች አሉ፣ ሐፍዛቸው። ስተኛም አዝካሮችን በልና ተኛ፣ አላህ ይጠብቅሃል። በጠዋት የሚባሉ አዝካሮች አሉ፣ እነዛን ጠብቅና በል። በሌሊት የሚባል አዝካር አለ፣ እነሱን ጠብቅና በል። እነዚህ ነገሮች አላህ ስብሓነሁ ወተዓላ ሸይጣን አንተ ዘንዳ እንዳይቀርብ ያደርጋል። ከሚስት ጋር ስተኛ የሚባለውን አዝካር በል፣ አለበለዚያ ሸይጣን ከአንተ ጋር ሙሻረካ ያደርጋል። ምግብ ስትበላ ብስሚላህ በል፣ ሸይጣን ከአንተ እንዲርቅ። ከጨረስክ በኋላ አልሐምዱሊላህ በል፣ ሸይጣን ከአንተ እንዲርቅ። ስንቶቻችን ነን እነዚህ አዝካሮችን እየጠበቅን በየጊዜው የምንለው? ስንቶቻችን ነን እነዚህ አዝካሮችን ሐፍዘን የምንገኘው? በእነዚህ አዝካሮች ላይ ምንጸና ከሆነ ከሸይጣን ትርቀን። ሸይጣን የሚፈልገው ቁርአን የማይቀራበት ቤት፣ ዚክር የማይባልበት ቤት፣ ሙዚቃ የሚከፈትበት ቤት፣ ድራማና ፊልም የሚከፈትበት ቤት፣ መንዙማ የሚከፈትበት ቤት፣ ድቤ የሚመታበት ቤት የሚወደው። ግን ቁርአን የሚቀራበት፣ ዚክር የሚባልበት፣ ቁርአን የሚከፈትበት፣ አየቱል ኩርሲ የሚቀራበት፣ እነዚህ የሙዚቃ እቃዎች ሁሉ የጠፉበት፣ ሙንከር የሆኑ ነገሮች ያሉበት ቤት ሸይጣን አይገባም። ምን ሊያደርግ ይገባል? ኢዘን ከሸይጣን ከሱ ሸር ተጠበቅ፣ ከሱ ራቅ። አላህን ደግሞ በዋነኝነት አላህ ስብሓነሁ ወተዓላ እንዲያጠናክ ለምን። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث أنس ابن مالك رضي الله تعالى عنه كان يكثر النبي عليه الصلاة والسلام يا مقلب القلوب ثبت قلبي على طاعتك። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለትን ያበዙ ነበረ። ማን ናቸው? ማን ነው? ከኔ ጋር ናቸው? ተኝታችኋል። እዛ ጋር የሚተኛ ሰው አለ፣ እዛ ጋር የሚተኛ ሰው ነቃ በል እስቲ። እስቲ ዛሬ ቢሆን ድብርትን አጥፋው፣ ነሻጥ ይምጣ። ስለ ኢስቲቃማ እያወራን ነው። ስለዛ ደስታ እያወራን ነው።
እንቅልፍ ከመጣ ችግር የለም፣ ተነስና ፊትን ታጥበና ወይ ደግሞ መፋቂያ ካለ መፋቂያ ተጠቀም፣ ይሄዳል። ወይም ደግሞ ሐሳብህን ሰብስብ ወደ እኔ አድርገው። ስለ ሚስቶች እንዳታስብ ትሄድላቸዋለህ፣ ስለ ልጆችም እንዳታስብ ትሄድላቸዋለህ፣ ስለ ሀብት እንዳታስብ ይመጣል። እስቲ ሐሳብህን ሰብስበህ እናዳምጥ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙውን ጊዜ ጌታን አላህ ስብሓነሁ ወተዓላ የሚለምኑት ነገር ነበር። ይሄ ነገር ማለትን የሚያበዙ ምን ነበር የሚሉት? ያ ሙቀሊበል ቁሉብ፣ ቀልብን የምትቀያይረው የሆንከው ጌታ ወይ ቀልቤን ባንተ ዒባዳ ላይ ባንተ ዲን ላይ አጽናኝ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይለምናል። ኢዘን እነዚህ ነገሮችን አጥብቀን የምንይዝ ከሆነ የበለጠ ዲናችን ላይ እንድንጸና ያደርገናል። ጠይብ፣ በመቀጠል የምናየው ርዕስ ኢስቲቃማ አይነት አለው። በምን ላይ ኢስቲቃማ የምናደርገው እኛ በመጀመሪያ ደረጃ ፈስተቂም ተብሏል። በምን ላይ ኢስቲቃማ የሚኖረን? አንደኛ ኢስቲቃማ የሚኖረን ነገር አልኢስቲቃመቱ አልዓቂዳ፣ ተውሂድ ላይ አቂዳ ላይ ጽናት ይገባል፣ ጽናት ይኑርክ። ጌታን አላህ ስብሓነሁ ወተዓላ በብቸኝነት መገዛት ላይ ላኢላሃ ኢለላህን በአግባቡ አውቀህ በእሷ መስራት ላይ እንጂ ዛሬ መስጊድ ስገባ ሰላት ሲሰግድ ላኢላሃ ኢለላህ ትላለህ፣ ወጥተህ ደግሞ አከሌ ሼክ ድረስልኝ፣ አከሌ አውሊያ ድረስልኝ ምትል ከሆነ ኢስቲቃማ የለክም ማለት። ኢዘን በዋነኝነት ኢስቲቃማ የሚኖርክ ዐቂዳ ላይ ተውሂድ ላይ ነው። ጌታን አላህ ስብሓነሁ ወተዓላ በተውሂድ ነጥለህ ትገዛዋለህ። ኢፍራዱላህ ጀለ ወዐላ ቢሩቡቢየቲሂ ወኡሉሂየቲሂ ወአስማኢሂ ወሲፋቲሂ። አላህን ስብሓነሁ ወተዓላ ይህ ምድር ሁሉ የፈጠረው ጌታ፣ ሲሳይን የሰጠ ጌታ፣ ሀብትን የሰጠ ጌታ አላህ መሆኑን አውቀህ ይሄ ማረጋገጥህ አሩቡብያ የሚባለው። አመል ኡሉሂያ አምልኮቱን ለሱ ብቻ በማድረግ፣ እሱን ብቻ በመገዛት፣ እሱን ብቻ በመለመን፣ ከሱ ብቻ እገዛን በመጠየቅ፣ በሱ ብቻ ላይ በመመካት፣ መከራው ስገባ ደግሞ ከዛ መከራ እሱ ብቻ እንዲያወጣ በመለመንህ ይህ ነው ኢስቲቃማ። هذا هو توحيد الألوهية. አላህን ስብሓነሁ ወተዓላ إفراد الله تعالى بالعبادة የተባለ وكذلك بأسمائه وصفاته. አላህን ስብሓነሁ ወተዓላ له الأسماء الحسنى وصفات العلى. አላህ ስብሓነሁ ወተዓላ በጣም የሚያማምር ስሞች አለው። ላቅ ላቅ ያሉ ሲፋቶች አለው። ጌታን አላህ ስብሓነሁ ወተዓላ በዚህ መነጠል አለብን። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር ስለሆነ ጌታ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በጣም የሚያማምሩ ስሞች አለው። በእነዚህ ስሞች አላህን በመለመን በዲን ላይ ትጸናለህ። ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ገፉር ይህን እያልክ እነዚህ ነገሮችን እያፈስክ እየደጋገምክ አቂዳክ ላይ መጽናት ያስፈልጋል። ሌላኛው መጽናት ያለብህ ነገር ዒባዳ ላይ መጽናት አለብህ። አላህን በዒባዳ መነጠል አለብህ ከተባለ ዒባዳ ላይ ጽና። ቅድም ያለው ነገር ላይ፣ ሰላት ላይ፣ ዝክር ላይ፣ ቁርአን መቅራት ላይ፣ አዝካር ሰባ ወልመሳ፣ ለልጆቹ ጥሩ ነገር በመዋል፣ የእናትና የአባትን ሐቅ መጠበቅ፣ ሁሉም ዒባዳ ላይ መጽናት አለበት። ማንኛውም ዒባዳ ደግሞ ተቀባይነትን የሚያገኘው ሁለት ነገሮችን ካሟላ ብቻ ነው። የመጀመሪያው አልኢኽላስ ነው። የምንሰራውን ስራ ለአላህ ስብሓነሁ ወተዓላ ብቻ አድርገን ያን ነገር መስራት አለብን። ሁለተኛው ነገር ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሰሩት መሰረት ያን ነገር መስራት አለብን። አልሙታበዓ للنبي عليه الصلاة والسلام. الأول الإخلاص አላህ እንዳለው
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። ይሄ ነው። አንተ ነቢይ ወይ አንተም ብትሆን ከአንተ በፊት የነበሩ ሰዎችም ራሱ አልታዘዙ ኢላ ሊያዕቡዱ ላህ ጌታን አላህ ስብሓነሁ ወተዓላ እንዲያመልኩ እንጂ። እንዴት አድርጎ? ሙኽሊሲነ ጥርት አድርጎ፣ ለሁ ዲን ሃይማኖቱን ለሱ ሰጥቶ፣ ሑነፋ ከጥመት መንገድ ወደ ትክክለኛው መንገድ ዘንበል በማለት፣ ወዩቂሙ ሰላት ሰላትን አቁሞ እንዲሰግዱ፣ ወዩቱ ዘካት ዘካ እንዲሰጡ፣ ወዛሊከ ዲኑ ቀይማ። ይሄ ጥሩ ዲን ሐቅ የሚባለው ዲን ይሄ ነው፣ ቀጥ ያለው ዲን ማለት ነው። أما الثاني ሁለተኛው المتابعة ለረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ሙታበዓ ማድረግ፣ እሳቸው እንደሰሩት መስራት። ይሄ ደግሞ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ተናግሯል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። የሆነን ስራ የሰራ ሰው የእኛ ትእዛዝ ያሌለበት ፈሁወ ረዱን አይ መርዱዱን ዐለይሂ፣ እሱ ላይ ይመለስበታል። وفي رواية الذي أخرجه البخاري ومسلم من أحدث في أمرنا هذا ما ليس منه فهو رد። አዲስ መጥ ነገር ያመጣ ሰው የእሳቸው ትእዛዝ ያሌለበት ማለት እሱም ይመለስበታል። አንድ ትልቅ ዓሊም አንድን አያ ሲፈስር الذي خلق الموت والحياة የሚለውን أيكم أحسن عملا፣ እሱ ጌታ ማለት አላህ ህይወትንና ሞትን የፈጠረ ጌታ ነው። እናንተን ሊፈትን ከእናንተ ውስጥ ማን ነው ጥሩ ስራ ይሰራል ለማለት أيكم أحسن عملا። አልፉደይል ብን ዒያድ የሚባለው ትልቁ ዓሊም አልሐንዘሊ አተሚሚ በ181 ሂጅራ አቆጣጠር ላይ የሞተው ምን አለ? أيكم أحسن عملا ማለት أخلصه وأصوبه፣ ከእናንተ ውስጥ ጥሩን ስራ ይሰራል የተባለው ማን ነው? ከእናንተ ጥሩ ስራ ይሰራል የተባለው አንደኛው ኢኽላስ ያለውና ሰዋብ ያለው፣ ማዕናው ረሱል ሰለላሁ ዐለይሂ ወሰለም ከሰሩት ጋር አንድ የሆነ የተገጣጠመ ማለት ነው። በዚህ ጊዜ ጠየቋቸው፣ يا أبا علي ما أخلصه وأصوبه፣ ምን ማለት ነው أخلصه وأصوبه የተባለ ምንድን ነው ብሎ ጠየቋቸው። قال أخلصه أن يكون خالصا لوجه الله وأصوبه أن يكون صوابا على سنة رسول الله عليه الصلاة والسلام። ይህ መጀመሪያው أخلص የተባለው ያን ስራ ሲሰራ የአላህን ስብሓነሁ ወተዓላ ውዴታን ብቻ ፈልጎ ከሰራ፣ أصوب ደግሞ የተባለው ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም እንደሰሩት ከሰራ ነው። ከዛ ምን አለ? فإن كان العمل كان خالصا ولم يكن صوابا لم يقبل، وكان صوابا ولم يكن خالصا لم يقبل حتى يكون خالصا صوابا።
ከዛ ምን አለ? ስራው ኢኽላስ ካለው የሚሰራው ነገር ለአላህ ብቻ ብሎ ነው የሚሰራው፣ ግን ሰዋብ የለውም። ረሱል ሰለላሁ ዐለይሂ ወሰለም በሰሩት መሰረት አልሰራም፣ አልፈጸመም። ይሄ ሰው የሱ ስራ ተቀባይነትን አያገኝም። ከዛስ ምን አለ? ወኢን ካነ ሰዋበን የሰራው ስራ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም እንደሰሩት ሆኖ ነገር ግን ኢኽላስ ካሌለው ለም ዩቅበል፣ አላህ አይቀበለው። ሐታ የኩን ኻሊሰን ሰዋባ ያ ስራ እስኪሆን ድረስ እንጂ ምንን ለአላህ ብቻ ብሎ ይሰራና ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም እንደሰሩት ከሆነ እንጂ። ረሐመከላህ ብሎ አልሐምዱሊላህ ብላል ረሐመከላህ ካላልክ ያመልጣል ብዬ። ኢዘን ዒባዳ ላይ መጽናት ያስፈልጋል። ማንኛውም ዒባዳ ደግሞ እነዚህ ሁለቱ መስፈርቶችን ማሟላት አለበት። እስቲ የተወሰኑ ሰሓቦችን እንመልከት። ከፊል ሰሓቦች ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት መጡና የረሱል ሰለላሁ ዐለይሂ ወሰለም ሚስቶችን ጠየቁ። ምን የሚጠይቁት? የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ቤት ውስጥ የሚሰሩት ዒባዳ ምንድን ነው ማወቅ ይፈልጋሉ። እንደኛ አይደለም። እነሱ አስለ ሰሓቦች የሚጠይቁት ያን ነገር የሚጠይቁበት ያን ነገር በስራ ለማሳየት ነው። አማ ነሕኑ ብዙ እንጠይቃለን፣ የምንሰራው ግን በጣም ትንሽ ነው። ብዙ እናውቃለን፣ የምንሰራው ግን በጣም ትንሽ ነው። ብዙ እንቀራለን፣ ሙራጃ የምናደርገው በጣም ትንሽ ነው። ብዙ እንማራለን፣ የምናስተምረው ነገር በጣም ትንሽ ነው። አየህ ፈርቅ ልዩነት አየህ። አመ ሰሓባ 10 የቁርአንን አያቶችን ከቀሩ ሌላን አያን አይጨምሩም። እሷን በአግባቡ ቀርቶ ሐፍዞ ማዕናው እስኪያውቁ ድረስ እንጂ። አየህ ልዩነት፣ هذا هو الفرق፣ ልዩነቱ ይሄ ነው። እኛ አንዳንዴ የማንሰራው ነገር እንጠይቃለን። ለምሳሌ መጣና ኡስታዝ ጋር ኡስታዝ ይሄ ነገር ቢሆን እንዴት ነው ይልሃል። ኡስታዝ ይሄ ቢሆን እንዴት ነው ይልሃል። አስለ ያልተከሰተ ነገር ይጠይቃል። የማይሰራበትን ነገርም ማለት ነው። ኪታቡ ተውሂድ ይማራል፣ ሽርኩ ይወድቃል። ሽሩ ሰላት ይማራል፣ ሰላትን በአግባቡ አይሰግድም። ሰፊነቱ ሰላ ሰፊነቱ ነጃን ይማራታል። የሚሰግደው ግን ከሱና የሚኻልፍ ነገር ነው። ሲሰግድ አንዴ ጣራን ይቆጥራል፣ አንዴ ሰዓቱን ይቆጥራል፣ አንዴ ሰዎችን ይቆጥራል። ሰዎች ማን መጣ አልመጣም የሚለውን ምንድን ነው የሚያደርገው? ሰላት ውስጥ የሚያስታውሰው ሰላት ውስጥ ሲሆን ነው የሱቁን ሂሳብ የሚሰራው። ሰላት ውስጥ ሲሆን ነው ይህ የራሱን ዕቃ ሽጦ የሚገዛው። ተማሪ ደግሞ ሰላት ውስጥ ሲሆን ነው ትምህርቱ የሚያጠናው። ይሄ አለ እኮ የለም። የረሳከውን ነገር የት ታስታውሰዋለህ? ሰላት ታስታውሰዋለህ። ሸይጣን ይመጣል። ብዙ ነገር ስለ ሰላት ኹሹ ተምረሃል። ሰላት ላይ መጽናት፣ ተረጋግተህ መስገድ፣ ሐሳብክን ንያክን ሰብስበ አንተ አላህ ስብሓነሁ ወተዓላ ፊት ለፊት የቆምኩት ብለህ አስበህ መስገድ ያለብህ። ሰውየው ከዚህ ሰላት አጅር የሚያገኘው አቅሉን ሰብስቦ ሐሳቡን ሰብስቦ በሰገደው ልክ ነው። ለዛ ነው ብዙ ሰዎች ሰላትን ይሰግዳሉ፣ ነገር ግን ከዚህ ሰላት የሚጠቀሙ ሰዎች በጣም ትንሽ ናቸው። ግማሹ ሰላትን ይሰግዳል፣ ሙሉ አጅር አግኝቶ ይመለሳል ወደ ቤቱ። ግማሹ ሰላትን ይሰግዳል፣ ግማሽ አጅር አግኝቶ ወደ ቤቱ ይመለሳል። ሌላው ደግሞ ሰላትን ይሰግዳል፣ አንድ አራተኛን ብቻ አግኝቶ ይመለሳል።
ሌላው ደግሞ አለ ሰላትን ይሰግዳል፣ ምንም አጅር ሳያገኝ በባዶ ወደ ቤቱ ይመለሳል። ለምን? ሰላቱ ሲገባ ሐሳቡን አይሰበስብም፣ ኹሹዕ የለውም፣ አይኑን ወደዚህ ወደዛ ያደርጋል። አላህ ስብሓነሁ ወተዓላ ፊት ለፊት እንደቆመ ይረሳል። ከአላህ ጋር እያወራ አልሐምዱሊላህ ረቢል ዓለሚን እያለ፣ ምስጋና ሁሉ ለአላህ ነው እያለ፣ አርረሕማን ረሒም እያለ፣ ኢያከ ነዕቡድ ወኢያከ ነስተዒን እያለ፣ ማሊክ የውም ዲን እያለ፣ ግን እሱ ንግስና ሁሉ የአላህ ነው እያለ ሐሳቡ ግን ሌላ ቦታ ነው ያለ። ምስጋና ሁሉ ለአላህ ነው እያለ ሌላ ነገር ነው የሚያስበው። አንተ ብቻ እገዛለሁ እያለ በንያው ግን ሌላ ነገር ያመልካል። ንያውን ይበትናል፣ ሐሳቡን ይበትናል። ሰላት ላይ በኹሹ መስገድ አለብን ወንድሞች። ሐሳባችን ሰብስበን መስገድ አለብን። ባመጣነው ኹሹ ልክ ነው አጅር የምናገኘው። ኢዘን በዒባዳ ላይ መጽናት አለብን። በምንሰራው በማንኛውም ዒባዳ ላይ መጽናት አለብን። በተለይ ደግሞ ወንድሞቼ፣ በተለይ አደራ አልዕልሙ ሸርዒ የሸሪያ እውቀትን ተማሩ። ትንሽ ሰው ብትሆንም ራሱ እድሜ ከ40 ነው ተማር፣ ችግር የለውም። እድሜ ከ50 ነው ተማር፣ ችግር የለውም። ባቅምህ እድሜ ከ70 ነው ተማር። እነዛ ሰሓቦች እኮ ግማሾቹ ሲመጡ እድሜያቸው በጣም ገፍቶ ነበረ። ግን በዛ እድሜያቸው ቁርአንን ቀርቶ ቁርአን ያሐፈዙ፣ ቁርአንን በተግባር ያሳዩ ናቸው። በቅርቡ የሰማሁት ነገር ምንድነው? አንድ አሮጊት እድሜው በጣም ገፍቷል። ግን በየጊዜው ቁርአን እየከፈተች ታዳምጣለች። በተለይ ኢዛዓቱል ቁርአን አልከሪምን ታዳምጣለች። እያዳመጠች እየጣረች ቁርአንን ሐፈዘችው። እኔ ደግሞ በአካል ማውቀው ሰው አለ። በጣም ትልቅ ሰውዬ ሽማግሌ የሚባል አዳማ ላይ ናዝሬት ላይ። ያ ሰውዬ ከገጠር ሲመጣ አሊፍ ቆማለች ተኝታለች ከነጭራሹ ምንም አያውቅም ነበር። ቢስሚላህ። እኔ ራሱ በአካል ማቀው ትልቅ ሽማግሌ ነበር። ከገጠር ሲመጣ እድሜው ገፍቷል። ቁርአንን መቅራት አያውቅም። አሊፍን አያውቃትም። ተኝታለች ወላ ቆማለች አያውቃትም፣ ለይቶ አያውቃትም። ግን በጣም ጣረ። ሰውየው ሕርስ ነበረው፣ ፍላጎት ነበረው። እስኪ ራስህን ጠይቅ። Shame አይወጥርም? አይከብድክም? መስጊድ ገብተህ ሰዎች ቁርአንን ከፍተው ሲያነቡ አንተ ደግሞ ማንበብ አትችልም። አይከብድህም? ሰዎች ቁርአንን ከፍተው ከአላህ ጋር ሲያወሩ አንተ ማንበብ አትችልም። አይከብድህም? እስኪ ከዚህ ታሪክ ትምህርት ውሰድ። እኔ በራሴ አይን ያየሁት ነው። በል አንዳንድ እኛ ጋር እየመጣ አስቀራኝ ይለኛል። ይጠራል ሰውየው። በጣም ነበር የሚገርም። በጣም ተቅሪበን እድሜው 70ዎች ውስጥ የገባ ነው። እድሜው ገፍቷል። ከገጠር መጣ፣ አዳማ መኖር ጀመረ። በተለይ መስጊድ አይሻ 11 ቀበሌ ያለው እዛ መስጊድ ነው። አሁንም አለ ሰውየው። መጣ፣ ከአሊፍ ነው የጀመረው። እንዳታፍር፣ አንተም እንዳታፍር። እሱ ነው ያደረገው። ከአሊፍ አሊፍ ብሎ እነዚህ ሕሩፎች በትክክል አነበበ፣ ሐፈዛቸው፣ አወቃቸው። ከዛ በኋላስ ከፋቲሃ ጀምሮ ማንበብ ጀመረ። ስለ ሰላት ሲመጣ ቁርአን ይቀራል። ሼኻ እየሄደ አስቀራኝ ይላል፣ አዳምጥልኝ ይላል። በቃ ጊዜው ሁሉ በምን አደረገ? በቁርአን። እኔ ውጪ ከሄድኩኝ በኋላ ከተወሰነ ዓመት በኋላ መጣውና ስዘይረው ጠየቅኩት፣ እንዴት አደረግ ቁርአን ስለው አልሐምዱሊላህ ጨርሻለሁ አለኝ በአይን። አሁን ግን ለማፈዝ እየጣርኩኝ ነው አለ። ሊሸመድደው ማለት ነው።
አንተ አባቴ ወይ አንተ ወንድሜ ወይ እድሜ ሄዷል፣ የኔ እድሜ ሄዷል ብለህ ቁርአን መቅራት እንዳታቆም ተማር። አይብ አይደለም። አለመማሩ ነው shame፣ አለመማሩ ነው ነውር። ግን ተማር በል። እኔ አሁን በጣም ሱብሃንአላህ ሌላም አለ ማቆሰው በጣም ሀብታም ነው ሰውየው። አሁን አዳማ ላይ ኮለፋ መስጊድ ነው፣ ሀብታም ነው፣ ብዙ ልጆች አለው። በል መጀመሪያ ጊዜ እኛን ይዋጋ ነበረ። ልጆቹ መጥቶ እኛ ኪታብ እንዳይቀሩ ይከለክላቸው ነበር። እነሱ ያካብዳሉ ምናምን እያለ ያው እኛ እናካብድ። አዲስ ነገር የነገርኳችሁ እስካሁን ከቁርአን ከሐዲስ ወጥቻለሁ። እናካብዳለን። እኛ ብረት ብይ ነው ወላ ወሃብይ ነን? ብረት ብይም አይደለን፣ ወሃብይም አይደለን። ግን ቁርአንና ሐዲስን በሰለፎች መንገድ የምንረዳ ሰዎች ነን። ልጆችን ይከለክላል እኛ ጋር እንዳይመጣ ማረች ጨርስ። ሰላም አለይኩም።